በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወሶበ ርእየ እግዚእ ኢየሱስ ለእሙ ወለረድኡ ወይቤላ ለእሙ ነዋ ወልድኪ ወይቤላ ለእሙ ወይቤሎ ለረድኡ ነያ እምከ። ክቡር አባታችን መላከ ፀሐይ ታላቁ የቤተ ክርስቲያን ሰው መላከ ፀሐይ አብይ መሸሻ፣ የዚህ ታላቅ ደብር አስተዳዳሪ፣ የተከበራችሁ ሊቃውንት፣ ካህናት፣ ምዕመናን፣ ወላዲተ አምላክ ሁላችንን ትባርከን። እስቲ ድንግል ማርያም በሉ ሁላችሁ። ዛሬ እንግዲህ የ2016 ዓመተ ምህረት የመጨረሻው የእመቤታችን ወርሃዊ በዓል ነውና የበረከት ዕለት ስለሆነ እስቲ ድንግል ማርያም በሉ፣ ስሟን ጥሯት። በእውነቱ ይህንን 12ቱን ወር ሁሉ ጠብቃ እዚህ ያደረሰችን በአማላጅነቷ የረዳችን እመቤታችን በረከቷ ረድኤቷ ይደርብን። ጌታ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ እጆቹ እግሮቹ በብረት እሾህ ተወግተው ሳለ በመስቀሉ አጠገብ የሚወደውን ዮሐንስ ወንጌላዊንና እናቱ ድንግል ማርያምን አየ ይላል። አሁን ሁላችን ያለን ከመስቀሉ ስር ነው። ያው ቀራንዮ ማለት ቤተ ክርስቲያን ናት። ይህቺ ቤተ ክርስቲያን እላዋ ላይ መስቀል ስላለ እንግዲህ ዕለት ዕለት ቤተ ክርስቲያን ስንመጣ ቀራንዮ ነው የምንሄደውና የቆምነው በቀራንዮ ነውና ጌታ ዮሐንስን አየ፣ እናቱን አየ ነው የሚለው። ይመልከተን መድኃኔዓለም፣ ይቅር ይበለን፣ ይየን። እስቲ አሜን በሉት። ሁላችሁን ይመልከታችሁ፣ ሀሳባችሁን ሁሉ ይፈጽምላችሁ። እና ዮሐንስ ወንጌላዊን ምን አለው? እናትህ ይቻትልህ አለው። እናቱን ነው ድንግል ማርያምን ጌታ። እመቤታችንን ደግሞ ልጅሽ ይኸውልሽ አለ። ድንግል ማርያምን ለዮሐንስ ወንጌላዊ እናት፣ ዮሐንስ ወንጌላዊን ለድንግል ማርያም ልጅ። በዮሐንስ አማካኝነት ዕለት ዕለት በቤተ ክርስቲያን ለሚገኙት በ40 ቀን በ80 ቀን አምነን ለተጠመቅን ሁሉ እመቤታችንን እናት አድርጎ በዮሐንስ አማካኝነት ደግሞ እኛን ልጆች አድርጎ በደሙ አትሞ በመስቀሉ ላይ ጽፎ በደሙ ጽፎ አትሞ እመቤታችንን ለሁላችን እናት አድርጎ የሰጠን መድኃኔዓለም ይክበር ይመስገን። እንግዲህ እናትህ ይቻትልህ ትልቁ ቃል ይህ ነው። በእውነቱ በቅዱስ መጽሐፍ በዮሐንስ ወንጌል በምዕራፍ 19 ቁጥር 26 ላይ እናትህ ይቻትልህ፣ እውነተኛዋ እናታችን ድንግል ማርያም ናት፣ በደመ ማኅተሙ የተሰጠችን። እና እመቤታችን ጌታ በተሰቀለበት ዕለት ቤተሰብ ድንግል ስለሆነች ቤተሰብ ስለሌለ ጌታ ለዮሐንስ ለሚወደው እናትህ ትሁን አንተ ታዘዛት ብሎ ሰጠው ነው የሚለው። ይሄ ድንግልናዋን ነው። እንደው መርመር ስታረጉት እመቤታችን ድንግል ስለሆነች ሌላ ቤተሰብ ስለሌለ ለዮሐንስ ወንጌላዊ እናቱን ሰጠ። ወውእቱኒ ረድእ ነሥአ ወአእተዋ ቤቱ። ያም ደቀ መዝሙር ከመስቀሉ ስር ድንግል ማርያምን ተቀብሎ ወደ ቤቱ ወሰዳት። እንግዲህ ዛሬ 21ኛ ቀን ነው። አብዛኞቹ ምዕመናን ከቤተ ክርስቲያን አልተለዩም እና እመቤታችን በዛሬው ዕለት በቤታችሁ አብራ ትመለስ። በቤታችሁ ትግባላችሁ። ድንግል ቤታችሁ ይዛችሁ ነው የምትገቡ። እመቤታችን ወላዲተ አምላክ ያው ፍልሰታዋን 16ቷን ቀን ስንጸልይ ሰንብተናል። ዛሬ ደግሞ ራሷ ነሐሴ 21 ቀን የእመቤታችን በዓል ነው፣ ወርሃዊ በዓል ነው እና በዛሬው ዕለት እንግዲህ እመቤታችን ድንግል ማርያም ከሁላችሁ ቤት ትግባላችሁ። ትገባለች፣ ደግሞ ብቃት አላት። የሁላችሁ ቤቱ ፎቅ ሆነ ጎጆ ሆነ አይደለም፣ እመብርሃን እናንተ ባደራችሁበት በዋላችሁበት ሁሉ ትዋልላችሁ ትደርላችሁ። በዋልኩበት ዋይ ባደርኩበት እደሪ ብሏታል ደራሲና። እንግዲህ እመቤታችን 49 ዓመት ሲሆናት ዛሬ እመቤታችን ዕርገቷ ነው እና በቤተ ዮሐንስ ነው 15 ዓመት 49 ዓመት እመቤታችን ታሪኳ 3 ዓመት በእናት በአባቷ ቤት፣ 12 ዓመት በቤተ መቅደስ፣ 15 ይሆናል። 15 ዓመት ሲሆናት ጌታ ኢየሱስ ክርስቶስን በድንግልና ጸንሳ በድንግልና ወልዳለች። 9 ወር ከ5 ቀን በቤተ ዮሴፍ ነው የተቀመጠችው ከጌታ ከልጇ ጋራ 3 ዓመት ማለት 33 ዓመት እንጂ 33 ዓመት ከ3 ወር 9 ወር ከ5 ቀንና 3 ወር 34 ዓመት ከ5 ወር ይሆናል። በጌታ 12 ዓመት እዚህ ያለን 49 ዓመት ይሆናል። 15 ዓመት በቤተ ዮሐንስ ተቀመጠች ነው የሚለው እና በቤተ ዮሐንስ እመቤታችን እረፍቷን በቤተ ዮሐንስ ነው። ከዕለታት አንድ ቀን እመቤታችን በቤተ ዮሐንስ ሳለች እየተመላለሰች ጌታ ከሞት ከተነሳበት ከመቃብረ ክርስቶስ ላይ እየቆመች ትጸልይ ነበር እመቤታችን በየዕለቱ ማለት ነው። እና በተለይ ሰኔ ጎልጎታ የሚባል መጽሐፍ በግዕዝ የተጻፈ ቤተ ክህነት ባለ አራት አምድ አለ። ትልቅ ዜና ነገረ ማርያም ነው፣ ግን ሰኔ ጎልጎታ ነው የሚባል። እና ሰኔ 21 ቀን እመቤታችን በጌታ በኢየሱስ ክርስቶስ በልጇ መቃብር ላይ ቆማ እንዲህ ብላ ጸለየች ይችላል። እመቤታችን ስትጸልይ እንዲህ አለች፣ በጠባቸው ጡቶቼ አለችው። እግዚአብሔርን እኮ ነው እንዲህ የምትለው። በጠባቸው ጡቶቼ፣ በተሸከመችህ ማኅፀኔ፣ ባዘለህ ጀርባዬ፣ በጠባቸው ጡቶቼ ልጄ አለችው እግዚአብሔርን ድንግል ማርያም። የፈጠርከኝ ስማኝ አለችው። ስማኝ ስትለው ሰማይ ምድሩ ተናወጠ፣ አለቱ ተሰነጣጠቀ። ይሄ ጎልጎታ አለታማ መሬት ነው። አድማአ መንፈስ ቅዱስ ወልድኪ ይጼውዐኪ ውስተ ሕይወት ወመንግሥተ ክብር። መንፈስ ቅዱስ አነጋገራት። ልጇ መድኃኔ ዓለም ከፊቷ ላይ ቆሞ ተገለጠላት። ታያት፣ ድንግል ማርያምን አያት። እዚያው ከምጸልይበት ተገለጠ ጌታ። እና ጌታ ያላት ምንድን ነው? ስምሽን የጠራው ድንግል ማርያም በሉት ይሁላችሁ። ድንግል ማርያም ስሟን ጥሯት፣ ሶስት ጊዜ ጥሯት፣ ገነት ትገባላችሁ። ቃል ኪዳን ነው። ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ። ይማረን ጌታ፣ ኢትዮጵያን ይማራት በስሟ በእመቤታችን ስም። ስምሽን የጠራውን መታሰቢያሽን ያደረገውን እምርልሻለሁ ካለ በኋላ በእግዚአብሔር ስሜ በእኔነት ያለ በእግዚአብሔር ስሜ በቅዱስ ስሜ ወበቅዱስ ስሜ ነው። በወዳጆቼ በሊቃነ መላእክት በመላእክት በነቢያት በአበው ቀደምት በሐዋርያት በጻድቃን በሰማዕታት በወዳጆቼ ሁሉ ቃል ገብቼልሻለሁ። ተካየድኩ ምስሌኪ ኪዳነ ምሕረት ከመ ኢየሱስ ማእኮቴ ነው ያለ። የምሕረት ቃል ኪዳን ሰጥቼሻለሁ። ስምሽን የጠራውን መታሰቢያሽን ያደረገውን ሁሉ እምርልሻለሁ ብሎ እናቴ ብሎ የተማጸንሽን ማርያም ወላዲተ አምላክ አምላክን የወለደች ድንግል ማርያም እናቴ ብሎ ስምሽን የሚጠራውን ሁሉ ምሬልሻለሁ። ማርያም እናታችን በሉ እስቲ ምእመናን ሁላችን። አሁን ይቺ ሰላም ለኪ የምትለው የተጻፈች ስለዚህ ነው። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ማኅበረነ ዮም አይነበብም። ማኅበረነ ዘርዝሯል ለብቻው። ማኅበረነ ዮም ድንግል ባርኪ። እናታችን ቅድስት ድንግል ማርያም ከአዳኝ አውሬ ታድኝን ዘንድ ተማጽነንብሻል። ከአውሬው ታድነን እመብርሃን። ዘመኑ ራሱ አውሬ ሆኗል አይደለም ያለንበት ጊዜ። ከአዳኝ አውሬ ታድኝን ዘንድ እናታችን ማርያም እሱ እናታችሁ ብሎ በመስቀል ስለሰጠን እናቴ እናቴ ማርያም አድኝኝ ብሎ በጸሎተ ማርያም የሚለምነውን ሁሉ እመቤቴ ታድናለች፣ ታማልዳለች። እና ታማልደን ድንግል ማርያም። እና እመቤታችን እንግዲህ በቤተ ዮሐንስ ሳለች ነው እረፍቷ የሚሆነው። እመቤታችን ጥር 21 ቀን አረፈች። እንዲህ ደራሲው እንዲህ ይላል፣ ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሉ። ሞት ለሁሉ ሰው ይገባል። የድንግል ማርያም ሞት ግን ያስደንቃል። ማለት እኛ ሞት የመጣው በአዳም በደል ነው። በደንብ ስሙ ምዕመናን፣ ትክክለኛ የኦርቶዶክስ መልእክት ነው የምነግራቸው። ሞት የመጣ በአዳም በደል፣ አዳም ዕፀ በለስን ስለበላ ነው። አዳም ዕፀ በለስን ስለበላ መርገም አለበት። መላው የሰው ልጅ የአዳም መርገም ተላልፎበታል። ደራሲው ያለውን ነው የምነግራቸው። እኛ ግን መሞታችን ተገቢ ነው። የድንግል ማርያም ሞት ግን ያስደንቃል። እመቤቴ ስትፈጠር ልጇ ሲፈጥራት የአዳም በደል እንዳያገኛት አድርጎ ንጽሕት አድርጎ አንጽሖ ሥጋሃ ቀድሶ ኪያሃ ነው። አንጽቶ ለይቶ አክብሮ ከኃጢአት ከመርገም ከበደል ለይቶ ፈጥሯት ሳለ ለምን ድንግል ማርያም ሞተች ነው የሚለው ሊቁ። ግን እሱ ስለሞተ እመቤታችን ጥር 21 ቀን ሞትሰ ለመዋቲ ይደሉ ሞታ ለማርያም ንጽሕት ቅድስት ድንግል ማርያም ግን መሞት አይገባትም ነበረ። ግን ያስደንቃል ያለው ጥር 21 ቀን እመቤታችን ቅድስት ነፍሷ ከስጋዋ ስትለይ ልጇ መድኃኔ ዓለም መጣ። መጣና ነፍሷን በግዘፈ ብርሃን በብርሃን ጠቅሎ ተቀበላት። እንደታቀፈችው ታቀፋት ጌታ የድንግል ማርያምን ነፍስ እና ወደ ሰማይ አሳረጋት። ወደ ሰማይ አሳረጋት። እመቤታችን እንዳረፈች ሐዋርያት በደመና ከየክፍለ ዓለማቱ መጥተው ደመና ጠቅሰው ነው፣ በአውሮፕላን አይደለም፣ በደመና። ድሮ ቅድስና ነበረ፣ ደመናውም ሁሉም ይታዘዝ ነበር። አሁን ተውት ቀርቷል፣ ቅድስና የለም፣ ተነስቶናል። መጥተው የእመቤታችንን ስጋ ተባረኩበት፣ ሰገዱለት ለእመቤታችን ስጋ። እና የእመቤታችንን ስጋ ሐዋርያት ተሰብስበው እመቤታችንን እየተማጸኑ እየጸለዩ ከፍነው በንጹሕ ጨርቅ ከፍነው በልጇ መቃብር በጌቴሴማኒ ሊቀብሩ ሲወስዱ አይሁድ በምቀኝነት ተነስተው እንግዲህ ዛሬ አሁን ሰኔ ነሐሴ 21 ቀን ይሄ ነው ታሪኩ። እመቤታችንን የሚጣሉ ሰዎች ተሰብስበው መጡ ይላል። እመቤቴን የሚጣላ ይሁዳ ነው አይደለም? ይመናል ምቀኛ ነው። እስቲ ምቀኛ የእናት ምቀኛ አለባቸው ምዕመናን። እመቤታችንን የሚነቅፉ በእናትና በልጅ መካከል የሚገባ ምቀኛ የመጨረሻው ዓይን አውጣ እርጉም ምቀኛ ነው። ከጴንጤ ምቀኛ ያድናችሁ። አሜን በሉኛ። ከነዚህ ካልተማሩ እንሰብካለን ከሚሉ እነዚህ የአማንያን እመቤት የራሷ በክንዶቿ አቀፍ አድርጋ ተጠብቃችሁ መጡ። አንድ ታውፋንያ የሚባል ቀለብላባ የድንግል ማርያምን ስጋ ያለበትን ሂዶ ቃሬዛውን ሲነካ ሁለት እጁን መልአክ ቀነጠሰው ነው የሚለው። እመቤቴን የማይወድ ይቀነጠሳል፣ ይቀነጠሳል አይደለም ይመን። እኔ እዚች እንጦጦ ኪዳነ ምሕረት አንዲት ጆባ የሆነች ሴት ናት የምነግራቸው። እኔ ቤተ ክህነት 37 ዓመት ሰርቻለሁ። መጽሔት አዘጋጅ ነኝ እና አንድ መጽሔት ሳዘጋጅ ያገኘሁት ነው። አንድ የጆባ ይሄ ጆባ ማለት የለም እስልምና የማይሉት ዝም ብሎ ከክርስትና የሌለው ባዶ ነው። እና እመቤታችንን የሚቃወም ክርስቶስን ፍጡር የሚል አርዮስ ሃይማኖት ነው። እና እቺ ሴትዮ የእመቤታችን ስዕል ታቃጥላለች። በደንብ ስሙኝ። ስዕሏን ስታቃጥል ጋኔል ያድርባታል። ጋኔል ያድርባትና በኋላ የለም እንትን ሆና ተበላሽታ ነው ብለው እንጦጦ ኪዳነ ምሕረት ስትጠመቅ ጋኔሉ ሲናገር የሰማሁትን ነው የምነግራቸው። የእመቤቴን ስዕል ስላቃጠለች ደሟን መጥጬ ነው የምገላት ብሎ እዚያው ነው የሞተች፣ አልዳነችም። እና እንደ ታውፋንያ የተቀነጠሱ ብዙዎች ናቸው። ከእመቤቴ ከድንግል ማርያም ጥላቻ ያውጣችሁ ምዕመናን። እመቤቴን የሚጠላ ሰው የተረገመ ክርስቲያን ሳይሆን ሰብአዊም አይደለም። ወላዲተ አምላክ ትጠብቃችሁ። እና ይሄ ሰውዬ ቃሬዛውን ሲነካ ሁለት እጁ ተቀነጠሰ። ከዚህ በኋላ የእመቤታችንን ስጋ ዮሐንስ ወንጌላዊ ጋራ መልአኩ ወደ ሰማይ ወሰደው፣ ዕፀ ሕይወት ስር ተቀመጠ። ቅዱስ ዮሐንስ 15 ዓመት የጠበቃት ያገለገላት ቅዱስ ዮሐንስ የታዘዛት ከጥር 21 ቀን እስከ ነሐሴ 14 ቀን ድረስ በ9 በ9 ሰዓት ከእመቤታችን ፊት እየቀረበ ስጋዋን እያጠነ እየተባረከ ኖረ። ይገናኛሉ በደመና። እናታችን እመቤታችንስ አሉት ዕፀ ሕይወት ስር ናት ያለች አሉ። እና በዚህ ምክንያት ነሐሴ 1 ቀን ያው ጾም ተጀምረው ነሐሴ 14 ቀን እመቤታችን ስጋዋ መጣ። ስጋዋን አገኙ፣ ቀበሩ። እመቤታችን በተቀበረች በሶስተኛው ቀን ከሙታን ተነስታ አረገች። እርገቷ ነው ዛሬ ምእመናን፣ ነሐሴ 21 ቀን እርገቷ ነው። እና እመቤታችን ወደ ሰማይ ስታርግ ቶማስ የዛን ጊዜ የነበሩት ሐዋርያት በደመና ሲመጣ ሰማይ ላይ ያገኛት። እናንተም አግኝታችኋታል። መሬት ላይ ሰማይ ላይ ያገኛት ቶማስ ሲያያት ተናደደ። መቃብሩን ስትፈነቅዪው ሳትነሺ ሳለ ሐዋርያት አላዩኝም አንተ ብቻ ነህ ያየኸኝ ብላ ተከፍናበት የነበረውን ንጹሕ ጨርቅ ለቶማስ ሰጠችው። ቶማስ መጥቶ ሰማይ ላይ ቶማስን ባረከችው ይላል። እኛንም ትባርከን አሁን የቆምነውን ሁሉ። ቶማስን እኮ ሰማይ ላይ እዚያ ላይ ያገኛት፣ በይባቤ መላእክት በቅዳሴ መላእክት ስታርግ አገኛት። ቶማስን ባረከችው። ቶማስን ከባረከች በኋላ ለሐዋርያት ለልጆቼ በረድኤት አልለያችሁም ብለህ ይህንን ጨርቅ ስጣቸው አለችው። ነጭ በፍታ ሰጠቻቸው። በዚህም ድውይ ይፈውሱበት ነበረ። እንዲያውም ጥምጥም መጣ የሚባል ቄሶች ይጠመጥማሉ ካህናት። ጥምጥም መጣ የሚባል እመቤታችን ለሐዋርያት ለቶማስ የሰጠችውን ጨርቅ ራሳቸው ከራሳችን ላይ ኑሪ ሲሉ ጠምጥመውታል። ጥምጥም የመጣም በዚህ ነው። እና እመቤታችን እንግዲህ ወደ ሰማይ አርጋ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት፣ በቀኝህ ንግሥቲቱ ትቀመጣለች ተብሎ በመዝሙር 44 የተጻፈው የተፈጸመ ዛሬ ነሐሴ 21 ቀን ነው። ደስ ይበላችሁ። እመቤታችን ከፍ ብላ በልጇ ቀኝ ተቀመጠች። ወትቀውም ንግሥት፣ ንግሥቲቱ ማለት እመቤታችን ንግሥት ናት። እመቤታችን ንግሥተ ሰማይ ወምድር ናት። ሰይጣን ሲያላግጥ ሔዋንን ሄዶ የሰማይና የምድር ንግሥት ሲላት አላግጦባት ነው ሔዋንን። ሔዋን የምድር ንግሥት ናት። ግን ኋላ ጌታ ተባሪውን የማያስቀር እመቤታችን ግን የሰማይና የምድር ንግሥት አድርጎ ነው የፈጠራት። እመቤታችን ለመላእክትም ንግሥት ናት፣ ለሰማይ ፍጥረታትም ንግሥት ናት፣ ለምድርም ለእኛ ንግሥታችን ናት። እመቤታችን ወርቅ ለብሳ ማለት ምእመናን ወርቅ ተጎናጽፋ ማለት ስዕሏን ስናየው ወርቅ ናት፣ ወርቃችን ናት። በሉ እስኪ ድንግል ማርያም ወርቃችን እሷ ናት። አይደለም ምእመናን? ወርቃችን ድንግል ማርያም እሷ ናት። ወርቅ ለብሳ ማለት ወርቅ ሲባል ወርቅ አይደለም፣ በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና የከበረች። ወርቅ የሚገኘው ከአፈር ነው። አፈርና ወርቅ አንድ ነው። እመቤታችን ከሰው ዘር ነው የተገኘችው፣ ግን ወርቅ ናት እሷ። ኃጢአት የማይስማማት፣ በደል የማይስማማት፣ ልክ ጭቃው ይሄ አፈሩ ትቢያው ከወርቅ እንደማይገናኝ ሁሉ እመቤታችን ከአዳም ዘር ተገኝታ ማርያምሰ ተአቱ ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ፣ በአዳም ሰውነቱ ስታበራ ከአበው ወደ አበው እያበራች የመጣች ዕንቋችን ወርቃችን ናት እግዝእትነ ማርያም። እና በቀኙ ጌታ በየማነ እግዚአብሔር እመቤታችን የተቀመጠችበት፣ ወበህየ ነበረት ዘምስለ ወልዳ በየማነ አብ ወመንፈስ ቅዱስ ይላል ሊቁ ቅዱስ ያሬድ። እና ድንግል ማርያም በእግዚአብሔር ቀኝ የተቀመጠችበት ንግሥተ ሰማይ ወምድር የሆነችው የመላእክት ንግሥት የእኛ ንግሥት የሆነችው እመቤታችን አምላክን የወለደች እሷ ወላዲተ አምላክ። እስቲ ድንግል ማርያም አሜን በሏት። ድንግል ማርያም እናታችን ቅድስት ንጽሕት፣ እስቲ እውነት ነው በሉ። ቅድስት አሜን በሉ። ድንግል ማርያም ንጽሕት የከበረች በእውነቱ መልዕልተ ፍጡራን የሆነች መትሕተ እግዚአብሔር የሆነች በእግዚአብሔር ቀኝ እንዲህ ይላታል። እንዲያውም አንዳንድ ሊቃውንት እንዲህ ይላሉ። መልአኩ ተሰማይ መጥቶ ተፈሥሒ ኦ ማርያም እስመ ረከብኪ ሞገሰ በኀበ እግዚአብሔር የሚለው፣ ማርያም ሆይ ደስ ይበልሽ በእግዚአብሔር ዘንድ ክብር አለሽ ማለት ይሄ ሲተረጎም በእግዚአብሔር ዘንድ ክብር አለሽ ሲባል በየማነ እግዚአብሔር ትቀመጫለሽ፣ ከአብ ከመንፈስ ቅዱስ ቀኝ ትቀመጫለሽ። እመቤታችን ወላዲተ አምላክ ዛሬ ነሐሴ 21 ቀን ነው። እንግዲህ ምዕመናን በቤተ ክርስቲያን ሞልተን ጸጋ ያንቺ ነው፣ ሰላም ያንቺ ነው፣ በረከት ያንቺ ነው፣ ደስታ ያንቺ ነው ስንል ሰንብተናል። እንዲያውም 3 ጊዜ የሚሞሉ የማይገድፉም አንዳንድ ምዕመናን አውቃለሁ። እኔ ምንም አሁን ባልገድፍ ኃጢአት ነው። የአንድ ንስሐ ልጅ ያሉ ብትወውስ ዛሬ 21 ቀን ድረስ ብጾም አሉኝ። የጾም ፈቃድ ነው። ጳጳሳቱ ይበላሉ፣ እኛም እንበላለን። ግን እርስዎ ከፈለጉ ለስጋ ለአንድያውስ ቢተው ይችላሉ ብያቸው ልክ እንደ ዋልድቦች ስጋ የማይበሉ አንድ እናት አሉ እና የሚገድፉ ዛሬ ትንሽ ነገር ይቀምሳሉ መሰል። እና እንግዲህ በዚህ በቤተ ክርስቲያን ሰላም በሉ እስቲ ሁላችሁ እስቲ ጸጋ፣ በረከት፣ ደስታ እነዚህ የተገኙ ከድንግል ማርያም ነው። መልአኩ ከሰማይ መጥቶ የነገረን ሰላም ያንቺ ነው፣ በረከት ያንቺ ነው፣ ደስታ ያንቺ ነው፣ ጸጋ ያንቺ ነው ብሏታል። እኛም ደግሞ ከነ ልጆቻችን መጥተን 16 ቀን ሙሉ ሰላም ያንቺ ነው፣ በረከት ያንቺ ነው፣ ደስታ ያንቺ። ደስታ የማይፈልግ ሰው አለ? በረከት የማይፈልግ አለ? ጸጋ የማይፈልግ አለ? ሰላም የማይፈልግ አለ? ይህ እኮ በወንጌል የተጻፈ ነው። እኛ እመቤታችንን የምንወደው አምላክን ስለወለደች ስለምንወዳት ብቻ አይደለም፣ ወንጌልን እየተረጎምን ነው። መልአኩ ከሰማይ መጥቶ ያስተማረንን ስንዘምርና የከረምነው ከነሐሴ 1 ቀን ጀምረን እና ዛሬ እቤታችሁ ስትገቡ እመቤቴ ሰላሙን ይዛችሁ እንድትገቡ ታድርጋችሁ። ሰላም ይዛችሁ ግቡ። እስቲ አሜን በሉ። እስቲ ምእመናን በረከት ይዛችሁ ግቡ። ደስታ ይዛችሁ ግቡ። በለበሳችሁት ነጠላ ሙሉ በረከትና ጸጋ አፍሳችሁ ሞልታችሁ እመቤቴ ትሰጣችኋለች። የእሷ ሀብት ነው። ሰላም የድንግል ማርያም ሀብት ነው። በረከት የድንግል ማርያም ሀብት ነው። ጸጋ የድንግል ማርያም ሀብት ነው። ምእመናን እና ወላዲተ አምላክ በረድኤት አትለያችሁ። ሰሞኑን ባለፈው ሐምሌ 22 ቀን ሰምታችሁ ከሆነ ማህበረ ሥላሴ ትልልቅ ገዳማት እውነተኛ ባሕታውያን ዝም ብሎ የከተማ አጭበርባሪ ዝም ብሎ ምናምን ቦቃ ቦቃ እየሆነ የሚለውን አትመኑ። ትክክል ያሉ የዘጉ ዋልድባ ያሉ ማህበረ ሥላሴ ዋልድባ ይሄን ዘር አይገባም። ታውቃላችሁ አይደለም? ይሆን ጨርሻለሁ፣ አይዟችሁ። ዋልድባ የሚባለው እህል አይነት አይገባበትም። እንደገና ደግሞ ማህበረ ሥላሴ መኩሬታ የሚባል የሚበላበት ትልልቅ ገዳም እዚህ ያሉ አባቶች ለቅዱስ ፓትርያርኩ የላኩትን እኔ አይቻለሁ። እንግዲህ ቤተ ክህነት ነው የምኖር እኔ። ያሉት ምንድን ነው? ሐምሌ 22 ቀን እስከ ሐምሌ 28 ቀን ድረስ እኛ ለኢትዮጵያ 24 ሰዓት እንጾማለን። አልሰማችሁም በሬዲዮ ይሄንን? 24 ሰዓት እንጾማለን። ግን አንዷን ሰዓት ወደ ላይና ወደ ታች እያደረግን 25 ከሆነም ይሄኛው 23 እንዳይሆንብን አንዷን ወደ ላይ አንዷን ወደ ታች እያደረግን 25ኛ ሰዓት ፀሐይ ገብቶ እንጾማለን። እመቤታችን ዘንድሮ ኢትዮጵያን ተባርክ ዘንድ ነው። ከዚያ ደግሞ ከ2 ቀን በኋላ እናንተ ትጾማላችሁ። ያን ጊዜ እግዚአብሔር ኢትዮጵያን የሚያደርገውን እናያለን ብለው አባቶቻችን መጀመሪያ 24 ሰዓት እህል መብላት አይደለም። ይሄ በውሃ እንኳ ድፍኝ ውሃ የሚጠጣ ነገር አለ። ይሄ ቋርፍ የሚባል የሚቀመሰውን ሁሉ ትተን እንጾማለን ብለው ዘንድሮ አባቶቻችን የገዳማት አበው የዘጉ የገንዘብ መልክ የማያውቁ፣ የገንዘብ የሚያግበሰብሰውን አይደለም እላችሁ፣ የገንዘብ መልክ የማያውቁ፣ የሰው መልክ የማያውቁ በረሃ ውስጥ የዘጉ በማህበረ ሥላሴ በዋልድባ በሌሎችም ገዳማት ያሉ አበው እንጸልይላቸዋለን ስማችሁን እየጠራን ስላሉን፣ ከዚያም ቀጥሎ ደግሞ ዘንድሮ በእውነት የኢትዮጵያ ሕዝብ በቤተ ክርስቲያን ፍልሰታዋን እንዲያው ሰንብተናልና እንዲያው እኛ ሕፃናትም አብረው ስላሉ እንዲያው ትሰሙኛላችሁ ይሆናል እንዲያው ምለው ሕፃናትም እንዲያው አብረው ስላሉ እኛ እንኳ ይሄ 30 ዘመን 40 ዘመን ልበለው ይሄ ፖለቲካው ውሸት፣ ሽንገላ፣ ይሄ መደለል፣ መዋሸት፣ ማጭበርበር ያተረፍነው ከፖለቲካው ይሄንን መዋሸት፣ መሸንገል፣ ማጭበርበር፣ ጥላቻ፣ መከፋፈል ስለተማር እንዲሁ እግዚአብሔር የሚሰማን አይመስለኝም። ግን እንዲያው ሕፃናት አብረውን ስላሉ እግዚአብሔር አይሰማንም? ይመናል እስቲ ይስማን በሉ እስቲ ዛሬ እስቲ እመቤታችን ዕለተ ቀኗ ነው አይደለም? ይመናል ዛሬ ነሐሴ 21 ቀን የ2016 ቀን 16 ዓመተ ምህረት የእመቤታችን የመጨረሻዋ ወርሃዊ በዓሏ ስለሆነ እንዲሁም እመቤታችን ዛሬ በጽርሐ አርያም የኢትዮጵያን ነገር የኢትዮጵያን ጉዳይ ልጇ ፊት አቅርባ ወደ ጥንታችን ወደ ድሯችን አትመልሰንም? እንዲሁ ምእመናን እንዲያው ሁላችሁ እዚህ ያላችሁ ንጹሐን አላችሁ።
እንዲሁ ትንሾች መቼም ትንሽ ሳትኖሩ አትቀሩም። አሁን በእርግጥ በሁሉ ሰው በሸፍጥ የተሞላ፣ በውሸት የተሞላ፣ በጥላቻ የተሞላ፣ በዘር በጎሳ የተከፋፈለ ክፉ ሕይወት ነው ያፈራ ነውና እንዲያው እግዚአብሔር አሁን እንዲህ ውሸተኛው፣ ፖለቲከኛው፣ ነገረኛው፣ ሸረኛው ከነ ውሸቱ ከነ አልዋልታው መሬት ላይ ይቀራል። ኢትዮጵያ ግን ለዘላለም ትኖራለች። አይደለም ይመና ሀገራችን ግን ለዘላለም ትኖራለች። ውሸተኛው፣ ነገረኛው፣ ሸረኛው ጥላቻ የሚፈጥረው ከነ ጥላቻው አፈር ድሜ ሆኖ ይቀራል። ሀገራችን ግን ትቀጥላለች። እግዚአብሔር ከሁላችን ጋር ይሁን ምእመናን፣ እግዚአብሔር ከሁላችን ጋር ይሁንና ምእመናን እስቲ እንዲያው እንግዲህ ዘንድሮ የበረከት ዓመት ነው ተብሏል። እኔው የሚታይ ስለሆነ እንግዲህ ይሄ 2016 ያው ምድሪቱ በደም የጨቀየችበት፣ በጣም የሞትንበት፣ ቀባሪ ያጣንበት፣ በጣም ቁም ስቅላችን ያየንበት ክፉ ዓመት ስለሆነ ብዙ ሰው የተዘረፈበት፣ ብዙ ሰው የሞተበት፣ ብዙ ሰው ያለ ቀባሪ የቀረበት፣ መሬቱ ራሱ ሳይቀር የከዳን ስንት ሰው ነው ያለቀ መሬቱ እየተናደና ይህ ዘመን አልፎ እንዲሁም እመቤታችን የሚቀጥለውን ዘመን ተባርክልን። ተነሱ እስቲ ሁላችሁም፣ እስቲ ሁላችሁ ቁሙ እስቲ ምእመናን፣ ድንግል ማርያም ትባርከን በሉ እስቲ ሁላችሁ። ኧረ ተው ድንግል ማርያም ትባርከን በሉ። እመቤቴ ትጠብቃችሁ። እመቤቴ እናት ሆና እቅፏ ላይ አስቀምጣ ትጠብቃችሁ። እናታችን በሉ እስቲ ድንግል ማርያም። እናት ልጇን በክንዷ ነው የምትታቀፍ። እናት ደካማ እናት ደካሞች እናቶቻችን በክንዳቸው ታቅፈው ነው ያሳደጉን። አንድ እናት አንድ ሕፃን ነው የምትታቀፍ አይደለም? ይመና ሁለት ትታቀፋለች አትችልም። የእመቤቴ ክንዶች ግን ጌታን የቻሉ፣ ሰማይ ምድሩን በመሀል እጁ የያዘውን የቻሉ ስለሆነ ሁሉንም ሰው የእመቤቴ ክንድ ይችላል። እመቤቴ በክንዶቿ እቅፍ አድርጋ ለአዲሱ ዘመን ታድርሳችሁ ታድርሳችሁ፣ ልጆቻችሁን ታሳድግላችሁ፣ የምትፈሩትን ሁሉ ታስቀርላችሁ፣ በበረከት በረድኤት ትሙላችሁ።
ድንግል መቋሚያዬ መልሴ በስብሐት አረገች በእልልታ በስብሐት በእልልታ አረገች በስብሐት በእልልታ አረገች በስብሐት አረገች በስብሐት በእልልታ አረገች በስብሐት በእልልታ እየዘመሩላት መላእክት በደስታ አረገች በስብሐት በእልልታ እየዘመሩላት መላእክት በደስታ አረገች በስብሐት በእልልታ አረገች በስብሐት አረገች በስብሐት በእልልታ አረገች በስብሐት በእልልታ አረገች በስብሐት አረገች በእልልታ በስብሐት በእልልታ አረገች በስብሐት በእልልታ እየዘመሩላት መላእክት በደስታ አረገች በስብሐት በእልልታ እየዘመሩላት መላእክት በደስታ አረገች በስብሐት በእልልታ እንደ ሙሴ ወይ እንደ ኤልያስ በሆን በሆን እንደ ሙሴ ወይ እንደ ኤልያስ በሆን በሆን ደብረ ታቦር ላይ ሆነን ደብረ ታቦር ላይ ሆነን አምላክ ሲገለጥ ባየን ደብረ ታቦር ላይ ሆነን ደብረ ታቦር ላይ ሆነን አምላክ ሲገለጥ ባየን እንደ ሙሴ ወይ እንደ ኤልያስ በሆን በሆን እንደ ሙሴ ወይ እንደ ኤልያስ በሆን በሆን ደብረ ታቦር ላይ ሆነን ደብረ ታቦር ላይ ሆነን አምላክ ሲገለጥ ባየን ደብረ ታቦር ላይ ሆነን ደብረ ታቦር ላይ ሆነን ጌታ ሲገለጥ ባየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልዑል ሰምራ ዳዊት ዘመራ በቤተ መቅደስ ተወክፍዋ። የተወደዱ ወንድማችን አባታችን መጋቤ አእላፍ ኤፍሬም በየነ በጠቅላይ ቤተ ክህነት የተዋሕዶ ልሳነ ተዋሕዶ መጽሔት አዘጋጅ ዋና ክፍል ኃላፊ፣ በአሁኑ ሰዓት ላይ በሚገባ ያስተማሩን መምህራችን፣ ሊቃውንተ ቤተ ክርስቲያን፣ ሰባካነ ወንጌል መምህራን፣ አባቶች ካህናት፣ ወንድሞች ዲያቆናት፣ በዚህ በአውደ ምሕረቱ የተገኛችሁ ማህበረ ምዕመናን በወደደን ባከበረን ለዚህ ዕለትና ለዚህ ሰዓት ባደረሰን በእግዚአብሔር ፍጹም ሰላም እንደምን አደራችሁ? አይሰማም። እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን። ትናንትናን አልፈን ዛሬ ላይ ደርሰን ስሙን ጠርተን ለማመስገን በአውደ ምሕረቱ ጥያቄ በሚቀርብበት እንባ በሚታበስበት ያሰባሰበን አምላክ ክብር ምስጋና ይድረሰው። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም በረከት ይብዛልን። 16ቱን ቀን ፈጽመን 21ኛውን ቀንም እንዲሁ እናቶቻችን የበለጠ ፍቅሩ በዝቶላቸው የእናታችን ፍቅር ባያደርሳቸው ይህንን ሱባኤ እስከ 21 ነው ቅድም አባታችን እንደተናገሩት በማድረስ ዛሬም ከመሬት ላይ ተኝተው ሀገራችን ማርያት እናታችን ድንግል ማርያም ለሀገራችንም ድረሽላት እያሉ የሚጸልዩትን ምእመናን ሁሉ እንኳን ለዚህ ዕለትና ለዚህ ሰዓት አደረሳችሁ። እግዚአብሔርን አመስግኑላቸው። ልዑል የወደዳት ዳዊት የዘመረላት እመ አምላክ ወላዲተ አምላክ እኛንም በምስጋና ቦታ ዛሬ ላይም እንደዚህ አብዝታ በቤቷ በደጇ ቆመን እንድናመሰግን እንድናስቀድስ ይህንን ሰዓትም እንድናከብር ለዚህ ዘመንና ለዚህ ዕለት ያደረሰን አምላክ ክብር ምስጋና ይድረሰው። አሁንም በሰላም ጠብቆ ለአዲሱ ዘመን ያደርሰን። እንዲሁም በሀገራችን ያለውን ችግርም የእርስ በእርስነቱ ጦርነትም በቃ ብሎ እግዚአብሔር ሰላም እንዲያወርድልን እግዚአብሔር ይፍቀድልን። በአዲሱ ዘመን መልካም የምንሰማበት ዘመን ያደርግልን። በጣም ታምራላችሁ። ለራሳችሁ እስቲ እግዚአብሔርን አመስግኑ። እግዚአብሔር አዎ፣ በቅዳሴ ሰዓት ላይ የተነበበው የማቴዎስ ወንጌል 25 ላይ ከቁጥር 1 አሚያ ትመስል መንግስተ ሰማያት አስሮነ ደናግል፣ መንግስተ ሰማያት አስሩን ቆነጃጅት ትመስላለች፣ መብራታቸው የማይጠፋ እንዲሁ አዘውትረው ጸሎታቸውን ልመናቸውን ከእግዚአብሔር የሚያቀርቡ ወዘሕጎ ያነብብ መዓልተ ወሌሊተ፣ በሌሊትም በማታም የሕጉን መጽሐፍ የሚጸልይ ሰው በወንዝ ዳር እንደተተከለ ዛፍ ነው ይላል መጽሐፍ። ስለዚህም አዘውትራችሁ የበለጠ በቤቱ የተገኛችሁ አሁንም ጊዜ ብናስረዝም ረዘመ ብላችሁ ያልሄዳችሁ ቃሉን በመስማት እንዲሁም የጸና በረከትን ያገኛል በማለት ጸንታችሁ የተገኛችሁ ማኅበረ ምዕመናን እግዚአብሔር ይባርካችሁ። ድንግል ማርያም በበረከት አትለያችሁ። አሁንም በመጨረሻ ጊዜ ቅድም መምህራችን እንዳስተማሩ እናታችን ወደ ቤታችን ይዘን እንድንገባ እግዚአብሔር ይርዳን። አዎ በዚህ ሰዓት ላይ ዛሬ ጸሎትም ጾምም ስድስቱን ነገሮች ስናፈቅር ትልቁ ነገር ፍቅር እንዲኖረን እግዚአብሔር ይርዳን። ሌሎች ሁሉ እምነትም ጾምም ጸሎትም ትሕትናም ቢኖረን በወንጌሉ ላይ ነው። በዚህ ወንጌል ላይ በተጻፈው ምን ይላል? ፍቅር ከሌለን ግን ከንቱ ነው ይላል። እነዚህም በሙሉ ብንይዛቸው ፍቅር ከሌለን ዋጋ የለንም። ማሰሯቸውን ይዘው ፋናቸውን ይዘው ሲጸልዩ የነበሩት ሙሽራው ሲመጣ እንዲሁም መብራታቸው አልቆባቸው ሌላ ሊገዙ እንደሄዱት እንዳንሆን ፍቅር የሌለው ሰው እንደዚያ ነው ብሎ ነው በወንጌሉ ላይ የሚያስቀምጠው። ፍቅር ያለው ሰው ግን እስከ መጨረሻው ድረስ በረከትን ያገኛልና በፍቅር ያኑረን። የበለጠ በፍቅር እንድንኖር እግዚአብሔር ይርዳን። ይበቃኛል። ያስተማሩን እንደው ምን ብዬ ደህና ዋሉ ልበላችሁ ብዬ እንጂ ሰዓቱ የእመቤታችን በዓል ቀን ነው። ዙሮም ከጸሎት ላይ ነው የሰነበት ነው። ከጸሎት ላይ ነው የሰነበታችሁ። ያለ እረፍት ያለ ማቋረጥ ስናመሰግን በቅዳሴም በውዳሴም በወንጌልም በማታውም በጧቱም በትርጓሜም ጭምር ስንሰማ ሰንብተናል። ጸሎታችን ሰምቶ እግዚአብሔር አምላካችን እንባችን ያብስልን፣ ጥያቄያችን ይመልስን። ትምህርትም አልተማርንም አንልም፣ ተምረናል። ሆኖም ግን የበለጠ እንድንማር ድንግል ማርያም በቃ ትበለን። በጸሎታችን ሰምቶ ፍቅር ይኑረን እና በረከትን ያድለን። ይበቃና ለ21ኛውም ቀን ደርሰን አይረግዋ ብለን መላእክት በስብሐት በውዳሴ ያሳረጓትን ድንግል ማርያም አይረግዋ ብለን እንድናመሰግን ለዚህን ቀን ያበቃን አምላክ ክብር ምስጋና ይድረሰው። እናታችን ድንግል ማርያም እንደ ቅዱስ ኤፍሬም እንዲሁም በረከቷ ጣዕሟ ይብዛልን፣ ትባርከን፣ ትቀድሰን። እንዲሁም እናትህን ውሰድ እንደተባለ ሁሉ እናታችን ወደ ቤት ዘንድ እንድንገባ እግዚአብሔር ይርዳን። ከፍቅር ጋር ከትሕትና ጋር በቸርነቱ ይጠብቀን። አንድ እህታችን አረብ ሀገር ነው የሄደች እህቴ፣ እንዲሁም ከእንደሄደች የመጀመሪያ ደመወዟን ለማርያም ስጭልኝ ብላ ነው ያለችኝ። እመቤቴ ታውቀዋለች ብላ 5000 ብር ሰጥታናለች። እልል ብላችሁ አመስግኑላት። ሌላው ደግሞ ጽጌ ማርያም የተባለች ልጃችን ልጄ ነች ብለው ነው እናታችን ያመጡት። አስራት በኩራት 20,000 ብር ለእመቤቴ ብለው ልከውልናል። እናቷ ነች ያመጣች። እልል ብላችሁ አመስግኑላቸው። እግዚአብሔር ይስጥልን፣ በበረከት ይባርከን። ቀደም ሲል ብፅዓታቸውን ለማድረስ አዎ አሁንም ስንት ነው አልቆጠርኩትም። አስራት በኩራት ነው የሚለኝ። ብዙ ብር ነው ያመጣ። እልል ብላችሁ አመስግኑለት። እግዚአብሔር ይስጥልን። እስቲ ቁጠሩለት መጋቢ። ቅድም እንዳላችሁት የእመቤታችን ፍቅር ባያደርሳት እህታችን የእጇን ቀለበት ለእመቤቴ ያልሆነ እኔ ቀለበቴም ወርቄም እናቴ ነች ብላ ወርቋን ቅድም ሰጥታናለች። እልል ብላችሁ አመስግናችሁላቸዋል። አሁን በድጋሚ ማለት ነው። ሌላው እንደገና ደግሞ ቅድም መምህሩ ሲናገሩት የነበር ሙክት መጥቶልናል። እንግዲህ አይረግዋ ከዚህ ላይ ነው። እልል ብላችሁ አመስግኑላቸው ሙክት ሲመጣ። አዎ እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን። ሌላው እንደገና የማሳስባችሁ ይሄ ግቢው ገና ብዙ ስራ ይጠይቃል። አቅም ያላቸው አሻውም መጠለያውም ብዙ ነገሮች የሚጠይቃል አለው ብላችሁ እንድትተባበሩን የቆምንበት ቦታ ሁሉ ብዙ ቦታዎች ላይ አሸዋ እንደሚፈልግ ዝናብ ውሃ ሲቆምበት አይተናልና አቅማችሁ የቻላችሁ ስራው አልቋል ብላችሁ ዝም እንዳትሉን አደራ። ብዙ ስራዎች ይቀሩታል። ካቴድራሉ በሚያምር በሁለት መቅደስ አንዷ መቃኞ ጠባን፣ ያቺ መቃኛዋ ደግሞ አንድ በር ብቻ መግቢያዋም ቅዳሴ መግቢያዋም መውጫዋም አንድ በር የሆነች። ዛሬ ግን እግዚአብሔር አድሎን ሁለት ቤተ መቅደስ ኑሮን በሁለት ቤተ መቅደሱ ከላይ አምስቱ ካህን ከታይ አምስቱ ካህን እየቀደሱ ቅዳሴውን ስናሳርግ ሰንብተናል። ደስ አይልም? እግዚአብሔርን አመስግኑት። እግዚአብሔር ይስጥልን። ሌላውን ጎደሎቻችን ሁሉ እመ አምላክ ወላዲተ አምላክ እሷ ትሞላዋለች። እኛ መልእክቱን ለመናገር እንጂ እሷ ትሞላዋለች። ጎደሎቻችን ሁሉ እናታችን ትሙላልን። እናትህን ለመውሰድ አትፍራ ነው የተባለና እናታችን ወደ ቤታችን ለመውሰድ እግዚአብሔር አምላክ የበቃን ያደርገን። ለእናታችን ዝግጁ እናታችን እናቴ ብለን ስሟን ጠርተን በቤታችን ለመቀበል ከልብ እንዲሆን እግዚአብሔር ይርዳን። እንዲያው ፍቅር በውስጣችን ፍቅር ምንም ቅድም እንዳልኳችሁ እምነትም ጾምም ጸሎትም ትሕትናም ቢኖርም ፍቅር ከሌለን ግን ቅዱስ ጳውሎስ እንደተናገረው ከንቱ ነው ነው ያለና ከንቱ እንዳይሆንብን ጸሎታችን ሁሉ እግዚአብሔር ይርዳን። እግዚአብሔር ጸሎታችን ይስማን፣ በበረከት ይባርከን። ሌላው የሚገርማችሁ ይህንን ካልኳችሁ ከዚህ ከፊታችን ያለው ዲያቆን ልጃችን እንደው ስሙን እኔም አልያዝኩኝም፣ አያቶቹን ወደ ቶታል አካባቢ ነው ያሉት። አያቱ ከእናቱ ጋር ለንደን ተወልዶ ያደገ ልጅ ነው፣ እንግሊዝ ሀገር ማለት ነው። እዚህ ያሉት ሰዎች ለማስተማርም ለመማርም ይቸግራል። ይሄ ልጅ ግን ከዚያው ለንደን ተወልዶ አድጎ ዲያቆን ሆኖ በጃቲ ኪዳነ ምሕረትን በጾመ ፍልሰታ እንደው መቀደስ ከእናቱ ጋር መጥቶ ቶታል አካባቢ ናቸውና አያቶቹ ያሉት ሲቀድስ ነው የሰነበተ። ዛሬም የእመቤታችን እንደው በቴክኖሎጂ አይቻታለሁ ከዚህ ቦታ ካልወሰዳችሁኝ ብሎ መጥቶ ዛሬም እንዲሁ ንፍቅ ዲያቆን ሆኖ አብሮ ድምፁን ስትሰሙት በጣም እዚያ ተወልዶ ያደገ አይመስልም። እንደ በጣም የቀደሰ ልጅ ነው። እስቲ እግዚአብሔርን አመስግኑለት። አዎ ይገርማል። ከዚያ ያሉት እንግዲህ አንድ ልጃቸውን ነው ከዚያ ወልደው ያሳደጉ እዚያው እያስተማሩ ያሉት። ከዚያም ዲያቆን ነው ይቀድሳል። ከዚህም መጥቶ ከአባቶች ጋር ሆኖ አብሮ የሚቀድስ ልጅ ነው። ስታዩት እኔ መጀመሪያ ላይ እናቱ ስታመጣው እንደ አባታችን እንደዚህ ነው ከወረቀት ጋር ከክህነት ወረቀት ጋር ነውና እንደው አማርኛ ካልቻለ ሳረ በጣም ይቀድስ። እሱም ስጠይቀው ሰዓታቱን የለም እሴብ ጸጋኪ የለም ሁሉን ልበልለውት ነው ያለኝ ከቢሮ ላይ መጥቶ። እውነትም ሲቀድስ ድምፁ ሁሉ የተለየ ነው። እግዚአብሔር ያሳድግልን፣ እግዚአብሔር በበረከት ይባርክልን። የቤተ ክርስቲያን ፍቅር ከሩቅ ያስመጣልና የቤተ ክርስቲያን አምላክ ይጠብቅልን። ለዚያ ለማለት ነው። ከዚያ ተወልዶ ያደገ ከዚያው አድጎ ዲቁናውንም አማርኛውንም ከዚያው ተምሮ አገሬን አሳይ ብሎ አሁን ደግሞ ወደ አያቶቹ መጥቶ አያቶቹን የጠየቀ ሕፃን ነውና እግዚአብሔር ያሳድግ ብላችሁ በድጋሚ አመስግኑለት። እግዚአብሔር ይስጥልን። አሁን የገባው የስለቱም ቅድም አባታችን ዝክር ዘክሩ፣ ዝክር ደግሞ የእመቤታችን ስሟን ጠርቶ በቀዝቃዛም ውሃ ያለውንም የሰጠ በረከት ያገኛል የተባለውን በዚህ አስተባብሮ ከዚህኛው ከስለቱ ጋር 41,600 ብር ከእናንተ ገብቷል። እግዚአብሔር ይስጥልን። ለራሳቸው እግዚአብሔርን አመስግኑት። ሁላችንም ለጸሎት እንነሳ። አምላኬ አምላኬ ስንለው ልቦናውን አያስጨክንብን፣ ከምድር ያለ መዓቱን ይሰውርልን፣ ከሰማይ ያለ ምሕረቱን ይላክልን፣ በቸርነቱ ያስበን፣ የታሰሩትን ያስፈታልን፣ ሀገራችን ሰላም ያደርግልን፣ ከምንፈራው ነገር ሁሉ ይጠብቀን፣ ይሰውረን። የሰላም አምላክ አምላካችን ለዚህ ዕለትና ለዚህን ሰዓት ላደረሰን ቅዱስ የሆነውን የአባትነት ስምህን በመጥራት እንዲህ እያልን እናመሰግናለን። አባታችን ሆይ ልንለምነው።
በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ መምህር ከመ ይባርከ
እግዚአብሔር ይባርከነ ወይስአለነ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ፣ እስከ ዘላለም ጠብቃቸው ከፍ ከፍ አድርጋቸው። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ፣ እስከ ዘላለም ጠብቃቸው ከፍ ከፍ አድርጋቸው። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ፣ እስከ ዘላለም ጠብቃቸው ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ ያጃት ቅድስት ቤተ ክርስቲያን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ሕዝብ ማደሪያ ዘንድ ትሆን ዘንድ የጠራት በዚህች በቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሠራችሁን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ስግግነት ስራ ድምፅ ስለሚሆን አሸናፊ እግዚአብሔር ልጅ በድንጋሌ ሥጋ ለትምክሕት በማርያም ኢየሱስ ክርስቶስ ባለፈውም ይቅር ይበላችሁ በሚመጣው ይጠብቃችሁ ለዘላለሙ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ለአባቶች ለሐዋርያት ሥልጣነ ክህነት የሰጠ እኛንም ከዚህ ቅዱስ ቦታ ላይ የተሰበሰብነውን ከልጅነት እስከ እውቀት የሰራነውን በደል ኃጢአታችን ሁሉ ይቅር ይበለን። አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ የተሰበሰባችሁ ወንዶችም ሴቶችም በየስማችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12። እናቱ ስለ ድንግል ማርያም ብሎ ይቅር ይለን ዘንድ ከማሁ በእንተ እግዝእትነ ማርያም እንበል 12። የተወደዳችሁ የእግዚአብሔር ቤተሰቦች በእውነቱ ላስተማሩን ለአባታችን ለመምህራችን በድጋሜ ረጅምና ረጅም እድሜና ጤና እንዲሰጥልን እልል ብላችሁ አመስግኑልን። በጣም ያገለግሉ። ይሄንንም መጽሔቱንም አሁን የሚሸጠውን ይህንን ድርሳነ ተዋሕዶ ቤተክርስቲያን ለምርቃቱ ለቤተክርስቲያኑ ከጎናችን ሆነው ያዘጋጁ በበላይ በኃላፊነት እሳቸው ስለሆኑ በድጋሚ አሁንም ብታመሰግኑልኝ ደስ ይለኛል። ከቤተ ክርስቲያን ጋር የኖሩ ብዙ ጊዜያቸውን ከቤተ ክርስቲያን ያሳለፉ ከቤተ ክርስቲያን ሊቃውንት አንዱ የሆኑ ወንድማችን ስለሆኑ ቃለ ሕይወት ያሰማልን። እግዚአብሔር ይፍታልን፣ እግዚአብሔር ይባርክልን።
ያሉ ምስለ ኩልክሙ።
አግብርቲሁ ሰላም ስርየተ ኩልነ ዘተመጦን ሥጋከ ወደመ በክርስቶስ ንኪድ ኩሉ ኃይለ ጸላይ በረከተ እዴከ ቅድስት እንተ ምሕረተ መልኪያ ንስኬፈ ኩልነ እምኩሉ እኩይ ምግባረ እኩይ ሰነ ውስተ ኩሉ ምግባረ ሰናይ ደመረነ ቡሩክ ዘወሀበነ ሥጋሁ ቅዱስ ወደሙ ክቡረ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ።
በሰላም